ንገሪኝ።
እባክህ ተው፣ እባክህ ይጸጽታል ብሩኬ፣ በኋላ ይቆጭሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪኝ።
እባክህ እባክህ ብሩኬ፣ እባክህ እባክህ ተው፣ እባክህ እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ እባክህ።
እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምህረት ልብ ላላቸው ነው። እሺ፣ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ፣ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም በይ ዝም በይ ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
ብሩኬ ከእስር ቤት መጣ። እንኳን ደስ አላችሁ ውድ የማዳም ቅመሞች። ቅድስት ዘላዳ አቀፈች። እንኳን በደህና መጣ ተፈተ መጣ ወይ አለችው። ከዛ ኤፍራታ ሰላም አለችው። ማይሌትም ሰላም አለችው። ከዛ ቅድስት ማናት ምሳሌ እንዳሞ ጉንጯን አገላብጦ ሳመ ግንባሯን ሁሉ። ናፍቀሽኛል እኮ እንዴት ነሽ ምሳሌዬ፣ ደህና ነሽ ወይ? እኔም ናፍቀኛል አባዬ አለችው። ከዛ ቁጭ አሉ። ምሳሌ ሂጂ ቅድስት ጋ በቃ እዛው ሂጂ ረፊ፣ እኔ ትንሽ ሩጫ እመጣለሁ አላት። ምሳሌም ወደ ጓዳ ገባች። እነ ቅድስትም ጠየቁ። በምክንያት ማን ነው እነ ኤፍራታ ጠየቁ። በምክንያት ታሰራችሁ ምን ሆናችሁ ነው አለችው። ማይሌትም ጠየቀችው። በምክንያት ነው ታሰራችሁ አለችው። አይ የሞገስ ጓደኛ ምስት ነበረች እና ከዚህም በፊት ሉላ የምትባል ነበረች። በእሷ ምክንያት ነው እንግዲህ እኛ የታሰርነው ሳናቆ ብሎ ነገረ። እና ሞገስ መቼ ነው መፈታ አለችው። ለምን አልተፈታም አለችው ማይሌት። ያው የሞገስ ነገር አይሆንላትምና ስለምታፈቅሮ ጥያቄዋን ቀጠለች። ሞገስም አይ አስፈታዋለሁ፣ በዋስ አስፈታለሁ ብሎ ተናገረ። ማናት ኤፍራታ ደስ አላላትም። ሞገስ ስላልተፈታ ተነስታ ብድግ ብላ በቃ ልሄድ ብላ ከቤት ወጣች ማለት ነው። ሰላም ደህና ስጥልኝ ውድና እየተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር እንላችሁ። ዛሬ ኤፍራታ 29ኛ ማናት ኤፍራታ አልኩት ምሳሌ ክፍል 29 ደርሰናል ማለት ነው። የዛሬ ድራማ እንግዲህ share like ያደረጋችሁ አበረታቶኝ ማለት ነው። አዳዲሶች ደግሞ subscribe ያደረጋችሁ ቤተሰብ እንድትሆኑ እነግራችኋለሁኝ ማለት ነው። እንደምታዩት ብሩኬ ከእስር ቤት ወጥተዋል ማለት ነው። ሁሉም ደስ ብሎታል። ግማሹ ባይወድም ግማሾቹ ደስ ብሏሉ። ማይሌት አልወደደችም ብሩኬ ከእስር ቤት መምጣቱ። ምሳሌ ማናት ቅድስት ደግሞ ብሩኬ ጋሽዬ እንኳን በሰላም መጣ አለችና አንደኛ ዘላ ያቀፈችው እሷ ነች ምሳሌ። ከዛ በኋላ ደግሞ ምሳሌዬ ናፍቀሽኛል እንዴት ነሽ ብሎ ጉንጯን ግንባሯን አገለባብጦ ሳማት። ከዛን በቃ እጂ መስማናት ቅድስት ጋር ሂጂ ብሎ እሷን ወደ class አስገባ። ቁጭ ብሎ አወሩ ከኤፍራታ ጋር። ሞገሲሳ መቼ ነው መፈታ አለችው። ሞገስ ይፈታል ሰሞኑ አንድ ሁለት ቀን 3 ቀን ታስሮ ይፈታል፣ በዋስ አስፈታለሁ አለው ብሩኬ ማለት ነው። ማይሌት ደግሞ በምን ምክንያት ታሰራችሁ አለችው። እየታሰርነው እኛ የሞገስ ፍቅረኛ ወይም ምስት ድሮ ሉላ የምትባል ነበረች እና ከእሷ ጋር እንደዚህ ያልን አንድ ዝና የሚባል እሱ ጋር ተጣልተን ሞገስ ያው አናቱን ጭንቅላቱን ደብድቦ ስለ እንትን ስላደረገ ስላጎዳ ለዛ ነው እሱም 2 ቀን 3 ቀን እንድታሰር እየተደረገውና አሁን በዋስ አስፈታለሁ ስል ኤፍራታ እንግዲህ ተነስታ ብድግ ብላ በቃ እኔ ልሂድ አለችና ወጣች። ምክንያቱም የእንትና መታሰሩ አልወደደችም። እንዴ ፍቅረኛ አለው እንዴ ምስት አለው እንዴ ስላለው ብቻ ብድግ ብላ ተነስታ በቃ እኔ ልሂድ አለችና ሄደች ማለት ነው። ከዛን ኤፍራታ ከሄደች በኋላ ቁጭ ነው ያው ምግብ በሉ ጠጡ። ምን ያደረጉ ያለው ማን ነው ብሩኬ ተነስቶ ያው ሞገስን ማስፈታት ስላለበት ብድግ ብሎ ወደ ዝና ሄደ ማለት ነው። ዝናን ጠርቶ ይቅርታ ያደረገው ነገሩም ስላለ ያው በሱ ምክንያት ስለሆነ የተደበደበው የተጎዳ ይቅርታ ለመጠየቅ ወደ ካፌ ጠርቶ ሄደ ማለት ነው። ዝናም ያው እንደተለመደ ትብቱ ይቀጥላል።
ትብቱ ያው ያወጣጥረዋል። በዚህ ቁመቱ ላይ ሲወጣጠር አቦ እንዴት ያምርበታል። እና በዋስ ወይም በእንትን በጉቦ ከፍዬ ሞገስን እንዲፈታ ወይም ክሱን እንዲታቆም ይፈልጋሉ ብሎ ጠየቀ ብሩኬ። አይ እኔ በዋስ ወይም ማለት በገንዘብ የሚቀየር ሰው አይደለም ነው አለው። ከዛ በኋላ አይ አንተ እኮ ጀግና እንደሆንክ አውቃለሁ፣ በብር እንደማትቀየር አውቃለሁ። ግን እኔ ልጄን ማሳከም ስላለብኝ ሞገስ ታሰረ ማለት ልጄ ትሞትብኛለች ብሎ ተናገረ። እኔ አያገባኝም ስላንተ ልጅ መታመም፣ ስላንተ ልጅ መታከም ምንም የሚያገባኝ ነገር የለም። የማያገባኝ ነገር ዝም ብለህ አትናገር ብሎ ተናገረ። እባክህን ለምን ልጅ ድብን ብላ አትሞትም አሁኑኑ ብሎ ተናገረ። አይባልም ልጅ ነች ልጅ ትሞት አይባልም ብሎ ሞገስ ቀስ ብሎ አስረዳ ማለት ነው። እና በብር እንደራደር፣ በብር አስፈታው፣ ችግር የለውም አንተ የምትፈልገውን ብር እከፍላለሁ፣ ብቻ ሞገስን አስወጣ፣ ክስህን አትቀጥልና በቃ ታው ክስህን አለው። ከዛ እሺ በስንት ስንት ትከፍሉኛላችሁ አለው። ስንት ይከፍልልኛል ብሎ ጠየቀ ብሩኬ። ያው አንተ ያልከውን እከፍልሃለሁ ብሎ ነገረው። እሺ 200,000 ብር እንደራደር አለው። 200,000 ብር አለው ብሩኬ። እንደዚህ ምናገር አልመሰለው፣ ብዙ ብር ምጠራ አልመሰለና እና 200 ብር ካልከፈለ አሁን እኔ ክሴን እቀጥላለሁ ብሎ ተናገረ። ብሩኬም ደነገጠ። ሁለት ሀሳብ ነበረው ልቡ ማለት ነው። አንደኛ ብሩ ካልከፈለ ልጁ አትታከምም፣ ሞገስም ከእንደገና መኪናውና ቤቱን ሊገዛ ስለማይችል በቃ እሺ ያልከውን እከፍላለሁ አልና ወሰኔ ማለት ነው። ከዛ ወደ ማይለት እንግዲህ ስንመጣ አንቺ ማለት ለምንድን ነው ለምን ማለት ለምንድን ነው አንተ የምታስፈታ አለችው። ማለት ለእንትና ሞገስ እንዲፈታ አልፈለገችው። ምክንያቱም ውስጥ ምስጢሩ ከተፈታ ያወርብኛል የምለው ስጋት ስላላት የሞገስ መፈታቱ አልፈለገችም። ብሩኬ ደግሞ እንዴ ሞገስ እኮ ነው ማን መሰለሽ እና እሱ ካልተፈታ ልጄ አትታከምም አለና ግዴታ እቼ ነው በዋስ ማስፈታ። ምን አገባሃል አንተ ታው እሱ እንደገባ ይውጣ፣ እሱ እጁ እንደከተተ እሱ ይውጣበት እንጂ አንተ የምን ቤት ነህ ብላ ነው ተቆጣችው። እሱ ደግሞ ያው በምሳሌ ምክንያት በጣም ሞገስ ከእስር ቤት እንዲወጣ ይፈልጋል ማለት ነው። ከዛ ልክ ሞገስ ወጣ። ሞገስ ከእስር ቤት ሲወጣ መንገድ ላይ ተቀብሎ ነው ወደ ቤት እዞ መጣ። ያው ብሩኬ በደስታ ማለት ነው። ልክ እንደወጡ እንግዲህ ማነው ፌስታሉን አንጠልጥሎ ነው ወደዛ እየመጣ ማለት ነው። ወይዘሮ ማይለት ደግሞ ያው ጉድጓድ ቆፍራለች። እቤት ውስጥ ቁጭ ብላ ነገር ትተነትነዋለች ማለት ነው። ተታርቀናል ብላ ነበረች ከመሳሌ ጋር ተታርቀናል ተባብሎ የነበሩት መጨረሻ ላይ እማዬ ነይ የበስራ ከብዶኛልና አስረጀኝ ብላ ደብተሯን ጎትታ ወደዛ ስትሄድ እሺ ልክ እንደምታስረዳ ሰው ነይ እሺ በቃ የቱን ነው የሚያስረዳሽ አለችና ደብተሯን ገልብጣ ገለጥ ገለጥ አርጋ ስታየው ሂጂ አንቺ ነው እንደማስረዳት ተነሽ ሂጂ ጥፊ ከፊቴ አለችና አመናጫጭቃ ሸኘቻት። ልጅቱ ደግሞ ምነው ተታርቀናል አላልሽም እንዴ አለች። ሂጂ አንቺ ነሽ እንዴ ከአንቺ ጋር ነው የምታረቀው አለችና ወደ ጓዳ ሄደች። ምሳሌ እንግዲህ እያለቀሰች ወደ መኝታ ወደ ቅድስት ሄደች ማለት ነው። ቅድስት ጋር ስትሄድ ያው ፊቷን ዘብዝፋ ነው ሄደችው። አኩርፋበት አልቅሳበት ፊቷ ባብጦ ምሳሌ ምን ሆነሽ ነው? ማን ነግረሽ? ምን ሆነሽ ነው? ማን ነው ተቆጣሽ? አለችና ቅድስት ደግሞ ጠየቀቻት። ያው እንግዲህ እማዬ ነች በስራ ስላለ አስረጅኝ ስላት አመናጭቃ ሂጂ ወደዛ ብላ ላክሽ ሸኘችኝ አለችው። በቃ ተይ እኔ አለሁልሽ እኔ አስረድልሻለሁ አለችና ወደ መኝታ ማለት ወደ kitchen ገቡ ማለት ነው። እዛ kitchen ቆሞ ያው እርስ በራሳቸው ያወራሉ፣ ስለ እንቆቅልሽም ያወራሉ፣ ስለ ተረት ተረትም ያወራሉ ማለት ነው። እና ብሩኬ ያው ወደ ገደለው እንሂድና ብሩኬ ሞገስ እሱ ተፈቶ መጣና ቀጥታ በቃ ወደ ፍርማ ነው ምንሄደው ብሎ ሞገስም ተናገረ። ብሩኬም ችግር የለው አንተ ተረጋጋና አንዳለን አለው። እሺ ብሎ እንግዲህ ሞገስ ጋር ወደ ፍርማ ሲሄዱ ወይዘሮ ማይሌት እንግዲህ መኪናውና ቤቱን አሳግደዋለች። ምን ይውጦ በጣም ደነገጠ። የምር ብቻ ድራማ ባይሆን ኖሮ እንጃ በጣም ነው ወይዘሮ ማይሌት ያስ ማለት ያናደደችኝ ማለት ነው። እና ድራማ ባይሆን ኖሮ ወይኔ እኔ እዛ አጠገቧ ቢሆን ኖሮ እንጃ እዛኔ ነበረ ህይወቷ ስጥ አድርጌ የሚገላት ማለት ነው። እና መኪናና ቤቱን አሳግዳለች እና እሱ እንግዲህ እየበረረ ነው መጣ። እየበረረ ክንፉን ጥሎ በጣም ማለት ነው እየበረረ ሲመጣ ሞገስም አይዞ ተረጋጋ፣ በቃ አሳገደች እንጂ ቤቱና መኪናውን እኮ አልሸጠችም፣ ረጋ ማለት አለብኝ ብሎ ተናገረ። እሱ እንግዲህ ወደ ከምንድን ነው ከዛ ወደ እስከ ማይሌት እስኪመጣ በጣም መንገዱ ርቆታል። በጣም ተናደደ። በቃ እንደዚህ ሆኖ ሲመጣ ሽጉጡን ከኪሱ ምዝዝ አድርጎ ሲወጣ ሞገስ ወደኋላ ሽሽት አለ ማለት ነው። ምክንያቱም እኔን የሚተኩስብኛል የመጀመሪያውን እሱ ያቀደ ቢያንና አንቺ ስንሟገጥ ቢያገኝ አንደኛ እኔን ነው የሚገለኝ እንዳለ ይገልብኛል አለና ወደኋላ ሸሸ ማለት ነው። አሁንም ሳይሸሽ ከኋላ ከኋላ ተከትሎ መጣ። አሁንም መንገዱ ራቅ በቃ ማለት ብሩኬ የሮጠበት ሩጫ እኔ እንጃ። ምክንያቱም መኪናና ቤቱን ስለ አሳገደች እየሮጠ መጣ ማለት ነው። መቶ እንግዲህ በሩን አንኳኳ። ሲያንኳኳ ሲጨቃጨቁ ነበር ከቅድስት ጋር ከምሳሌ ጋር ብዙ ሲጨቃጨቁ ብሩኬ እንግዲህ ከዛ እየሮጠ መጣና በሩ ጣጣ ጣጣ አድርጎ ነው እንግዲህ አንኳኳ። ማይለት ክፈች በሩ ክፈች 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 ብሎ ነው አንኳኳ። እንግዲህ በዛን ሰዓት ወይ እሷም ተንቀታቀጠች። ማይለት እንዳትከፍቺ እንዳትከፍቺ አለችው። እሷም እንደመሆን አወቀችና እንዳትከፍቺ አለችው። እና ምን ላድርግ ያንኳኳ እኮ ነው ቅድስት፣ ወይም የምትደበቅ ከሆነ ሂጂ ተደበቂ አለችና እሷም እየተደነገጠች ሄዳ በሩን ክፍት አደረገች። ወይኔ አለችው። ማይሌት የት ነች የት ነች የት ነች አለ። አይ ጋሽዬ ተረጋጋ፣ መጀመሪያ ራስን አረጋጋ አለችና ማነች ቅድስት ተናገረች። ምኑን ነው የምረጋጋ? ቤቱና መኪናውን እኮ አሳገደች እኮ ልጄን እንዳላሳክማት አሳገደች እኮ ብሎ ለቅድስት አወራ። ዓይንሽን ነው ማጠፋ አይናባሽ ይጥፋና እያለ እየጮኸ መኝታውን ሁሉ ክላሱን እየከፋፈተ ፍተሻ ጀመረ። ምክንያቱም በጥይት ሊተኩሳት ብሎ ማለት ነው። መኝታ ገባ የለችም። ይህን ምሳሌ መኝታ ገባች የለችም። ከዛ ነይ አላትና ቅድስትን ግቢ እዚህ ምሳሌ ጋር ከቤት እንዳትወጡ እዛው ነው የምትቀመጡ፣ ወታችሁ ወዮላችኋልና እሷን ሁለቱም እዛ አንድ መኝታ ቤት አስገብቶ ቆለፈ። ከዛን ማይሌትን ፍለጋ ቀጠለ። ከዛ ከአንድ ክፍል እንግዲህ ጎትቷት አወጣ። አንቺ የምን ቤት ነሽ መኪናና እንትኑን የምታሳግጂው? እኔ ይገልሻል፣ አይናባሽ ይጥፋና አንቺ እንዴት እንደዚህ ታደርገኛለሽ? እኔን እስካሁን ድረስ እንደዚህ ያደረገ የዋነቴ ነው ሞኝነቴ ነው እንደዚህ እኔን ያደረገኝ ብሎ በቃ ምር ብሎ ተናደደ። ጎትቶ አወጣ። አንቺ ለምንድን ነው ተናገርሽው? አለ። እሷ ወይ ወጋሽ ወይኔ ብሩኬ፣ ኧረ ረጋ በል ቀስ በል ቀስ በል እናውራ እያለች ያለች አንድ ጣ አረጋት ማለት ነው። ተወከሰባት ማለት ነው። እኔ እዛኔ ሲቶክስ የምሬን ነው የምላችሁ አንጀቴ ነው ያረረ። በቃ ማለት ደስ ብሎኛል ማለት ድራማ ባይሆን ኖሮ በጣም ነበረ መናደደው ማለት ነው። ግን ድራማ በመሆኑ እንትን አልኩት እንጂ የምር ቢሆን በጣም ነው ብሩኬ ያስደሰተኝ ማለት ነው። ምክንያቱም ከመጀመሪያ እስከ መጨረሻ ነው እሷ እያስቸገረችው ማለት ተለውጫለሁ ያለች ተቀይራለሁ ያለች ነው ይህ ሁሉ እሱን ጉድጓድ የቆፈረች ብዙ ነገር መድኃኒት አጠጣች፣ አሳገደች፣ ቅድስትን ለመግደል ብዙ ነገር ሀስኬፌ ያለው ብዙ ነገር ነው አደረገች። የመጨረሻ ግን የመጨረሻ መጨረሻ ግን የቆፈረችበት ጉድጓድ ውስጥ ገብታለች። ማነች ማይሌት ማለት ነው። እንደዛ ነው ያው ሰው ላይ ተንኮል ስትሰራ መጨረሻ ያው ራሷ ሰውን ይገላሉ ስትል ይገልሽ ስጠር ነው የሚገልሽ ስትል በተለይ ሁለት ልጆች ማለት ነው ቅድስትና ምሳሌ ይገላቸዋለሁ ስትል መጨረሻ ያው እሷ በጥይት ተመታች ማለት ነው። እና መሞቷና አለመሞቷን ቀጣይ ቪዲዮ ደግሞ የምናየው ይሆናል ማለት ነው። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችኋል። Bye bye። Share like አድርጉኝ፣ አበረታቱ።